በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላከ እስራኤል አምላከ አበዊነ ቅዱሳን ዘተሳሃለነ ወገብረ መድኃኒተ ለሕዝበ ዚአሁ። ይቅር ያለን ለወገኖቹ ለምእመናን ሕይወትን መድኃኒትን ያደረገ የአባቶቻችን አምላክ ቸሩ እግዚአብሔር ከዚህ ሰዓት ከዚህ ዕለት ያደረሰን ቅዱስ ስሙ የተመሰገነ ይሁን። እንዴት ዋላችሁ? ቸሩ መድኃኔዓለም ፈጣሪያችን አምላክነት እንደሚገባ ቅዱስ ስሙ የተመሰገነ ይሁን። እመቤታችን ወላዲተ አምላክ ድንግል እመብርሃን፣ ቅዱስ መስቀሉ፣ ቅድስት ቤተ ክርስቲያኑ ያከበራቸው ቅዱሳን ሁሉ ስማቸው የከበረ የተመሰገነ ይሁን። እንኳን አደረሳችሁ። ቸሩ ፈጣሪያችን ሥላሴ ዘላለም ከእመቤታችን ከበዓሏ ከጦሙ ከንጹሐን ሁሉ ጸጋ በረከት ያሳትፈን። እንግዲህ ትምህርታችን ወላዲተ አምላክ በቅዱስ ወንጌል ክፍል 7 እንቀጥላለን። ዛሬም እመቤታችን የድንግል ማርያም በደገኛ ጦሟ ውስጥ ያለ ደገኛ በዓሏ ነው። የበዓላት ሁሉ መጀመሪያ ይሄ ነው ለእመቤታችን። የጌታ የበዓላት ሁሉ በኩር የሚባል ትስብእት ነው መጋቢት 29። ለእመቤታችን ደግሞ የበዓላቶቿ ሁሉ በኩር ማንሻው ነሐሴ 7 በዓለ ቁጽረታ ወይም በዓለ ጽንሰታ ነው። ስለ ጽንሰቷ ዛሬ ስለተከበሩ በዓላትም ጥቂት ነገሮችን እናነሳለን እንደ እግዚአብሔር ፈቃድ ማለት ነው። ከሁሉ አስቀድሞ ግን ሥላሴ ዘላለም ሰማዩን ምድሩን የፈጠሩ ሰማዩን ምድሩን በመሃል እጃቸው የያዙ አብ ወልድ መንፈስ ቅዱስን ማመስገን ይገባል። መቼስ በዜና ሥላሴ ውስጥ ካልተሳሳትኩኝ የጥር ድርሳን ላይ ሥላሴ ከፍጡራቸው ከሰው ጋር ይዋቀሳሉ። ጻድቃንን ሰማዕታትን እያከበራችሁ እኛን ቸል ማለታችሁ ለምንድን ነው ብለው ይዋቀሳሉ። አንዳንድ ጊዜ ይኸው ማስተዋል ስላለብን ነው። ከሁሉ በፊት ማክበር። ለምሳሌ አሁን ዛሬ አሁን የድሮ እናቶቻችን አይታችሁ ከሆነ ሥላሴን በጣም ነው። አሁን ሥላሴ ግዝት የለውም አይደል? ወርሃዊ በዓሉ ስራ አትስሩበት የሚል ግዝት የለውም። ብዙ የጥንት ሰዎች ግን አይሰሩበትም። እና በዓል ማክበር ማለት በዚያ ቀን በጎ ስራ ተዘክሮተ እግዚአብሔር ነው እኮ በዓል ማክበር ማለት እግዚአብሔርን በዛ ቀን ማሰብ ነው። በደንብ ማሰብ ማለት በተግባር በአእምሮ ብቻ ሳይሆን እና ሥላሴን ማሰብ ይገባል። በእውነቱ በቤተክርስቲያናችን መልክዓ ፍልሰታ ሊጮህ ሲል ሌሊት ከነግስ የተወሰነ እንጂ አሁን አሁንስ እንጃ እኔ ቀርቷል መሰለኝ። ዝም ብሎ ቀጥታ ሰላም ለፍልሰተ ሥጋኪ ነው አለ፣ ሰላም ለአብ አለ አራቱም ቤት እሱማ የእመቤታችን መልክዓ ፍልሰታ ማንሻው ነው ዋናው ማንሻ እንጂ። አሁን እንግዲህ መልክዓ ፍልሰታ በደብራችን ያው እንደምታውቁት ነባሮቹ ስላለቁ እንግዲህ የሚነግር ሰው ጠፍቶ ይሆናል። ግን ያሉት ለምን ዝም እንዳሉ ምንጊዜም ሀበተረው ገነት ከተባለ በኋላ በአራራዩ ማለት ነው። ያው እዝሉ በሌሊት አንሶ ወደሚለው ነው የሚወስደን አይደል? አራራዩ ነው አይደል? መልክዓ ፍልሰታ መግቢያው ሀበተረው ከተባለ በኋላ 3 ጊዜ ከተቀባበሉ በኋላ ቀጥሎ ስማኒ ነው። ስማኒ እግዚኦ ጸሎቴ ምሪት ነው። አሳዳሪው ካህን አሳዳሪውን ዲያቆን ይመራዋል። ስማኒ እግዚኦ ጸሎቴ ሃሌሉያ ወይብጻእ ቅድሜከ ገአሬ ወይትሚጥ ገጸከ እምኔ በዕለተ ምንዳቤ አጽምእ እዝነከ ሀቤ አመ ለተጼውዐከ ፍጡነ ስማኒ። አምስት ቤት የማሕሌት ስቡህ ተብሎ ሲጀመር ማንሻው አይደለች? እሷን ይመራዋል። እሷን ከመራው በኋላ ጸዋቱ አሉ የሚባለው ጸዋቱ ተብሎ ከዛ ሰላም ለአብ ወለወልድ ቃሉ ይላል አንሺው ካህን። ወለመንፈስ ቅዱስ ሰላም ዘአካሉ መዋካሉ ለማርያም ሰላም እንተተሳተፈት ስብሐተ እሉ። ሰላም ለአብ አለ። ለአብ ሰላምታ ምስጋና ስግደት ይገባል። ወለወልድ ቃሉ አካላዊ ቃሉ ለሆነው ለወልድ እግዚአብሔርም ምስጋና አምልኮ ስግደት ሰላምታ ይገባል። ወለመንፈስ ቅዱስ ሰላም ዘአካሎ መዋካሉ በመልክ በአካል በገጽ ፍጹም ልክ እንደ አብና እንደ ወልድ ለሆነ ለመንፈስ ቅዱስም ስግደት አምልኮ ሰላምታ ምስጋና ይገባዋል። ለማርያም ሰላም እንተተሳተፈት ስብሐተ እሉ የአብ የወልድ መንፈስ ቅዱስን ክብር በጸጋ ለተሳተፈች ለእመቤታችንም ምስጋና ሰላምታ ስግደት ይገባል። ሰላም ለመላእክት ለ99ኙ ነገድ በሙሉ ምስጋና ይገባል። ወለማህበረ በኩር ኩሉ ማህበረ በኩር ለተባሉ ለቅዱሳን ሁሉ ሰላምታ ይገባል። ጽሑፋነ መልክ ወስም በሰማይ በላዕሉ እነዚህም ስማቸው በሰማይ በአምደ ወርቅ የተጻፈ ግብራቸው በሰማይ የታወቀ ነው። ይህን መርቶ ሲጨርስ አሁንም ሁለተኛውን ያነሳል። ሰላም ለአብ ገባሬ ኩሉ ዓለም ይላል። ለወልድ ሰላም ወለመንፈስ ቅዱስ ሰላም፣ ለማርያም ሰላም ወለመላእክት ሰላም፣ ሰላም ለነቢያት ወለሐዋርያት ሰላም፣ ለሰማዕታት ሰላም። ይሄኛ እስከዚህ ይሄም የለም። ብዙ ነገር ተለውጧል ማለት ነው። እስቲ እንደው ሰላም ለአብ ገባሬ ኩሉ ዓለም ለወልድ ሰላም ወለመንፈስ ቅዱስ ሰላም ለማርያም ሰላም ወለመላእክት ሰላም ሰላም ለነቢያት ወለሐዋርያት ሰላም ለሰማዕታት ሰላም ወለጻድቃን ሰላም። ሚካኤሎች ትላላችሁ የለም። ኧረ በስመ አብ። ከዚያ ቀጥሎ ሶስተኛ ሰላም ለአብ ዘእምቅድመ ዓለም ነጋሲ ለወልድ ሰላም ሥጋ ማርያም ለባሲ ወለመንፈስ ቅዱስ ሰላም ኃጢአተ ደምሳሲ ኃይልየ ሥላሴ ወፀወንየ ሥላሴ በስመ ሥላሴ ቀጠቅጥ ከይሴ። አራተኛ ከነግስ ወጥቶ መልካ ሥላሴ ላይ ሰላም ለኩልያቲክሙ ለሩያን በአካል ዓለመክሙ ሥላሴ አምሃወፀ ለሳይል እምኔክሙ አሐዱ እግዚአብሔር ቃል ተፈጸመ ተስፋ አበው በማርያም ድንግል ወበቀራንዮ ተተክለ መድኃኒት መስቀል። እነዚህ አራቱ ተብለው ከዚያ በኋላ ነው ሰላም ለኪ ማርያም ምነ መግመሪ ተነድርስነ የሚለው የሚመጣ። ከዛ እምጌቴ ሰማኒ ፈለሰት ሁለቱ ምንታስዮ አፎ ያስተንፈሰ እንዲያ እንዲያ የመሳሰሉት ይመጣሉ። እነዚህ ከዚያ በኋላ ነው ሰላም ለፍልሰተ ስጋኪ ምስለ ነፍስኪ ኢመዋቲ የሚመጣ። እና ቀድሞ እኔ ልጅ አስታውሳለሁ፣ ልጅ እያለሁኝ ማሳደርን በጣም የምፈራበት ትልቁ ምክንያት ስማኒን መመራት ስለሚከብድ ነው። አሁንም ዘሩን ነው እንጂ ዜማውን አላስታውሰውም። አሳዳሪው ዲያቆን ስለሆነ ስማኒ የሚመራ ችግር ነው የሚል ችሎታው ስለሌለ ስላልተማርኩት ስማኒን በጊዜው በዚያ ምክንያት ማሳደር በጣም ከባድ ነው የነበረ። እና ሥላሴን ለማመስገን ብዬ ነበር ያነሳሁት። በእውነቱ እንደው ቢኖር የጥንቱ ነገር ባይለወጥ ደስ ይለን ነበረ። ግን ያው ጥፋቱ የገሌ ነው አንልም። እንግዲህ እስኪ ለሁሉም ወደ በዓላቱ እንምጣ። ሥላሴ ዘላለም መቼስ አባ ጊዮርጊስም ዛሬ አባ ጊዮርጊስ ወርሃዊ በዓሉ አይደለም። በመልክዐ ሕማማት ወይም በሰባቱ የጸሎት ጊዜያት ላይ አንስተናል። ባለፈው አብይ ጾም ላይ ስናወሳ ነበረ። ድረስብኮ ላይም አቀመ በደብረ ኮሬብ መካን ካህን አሮን ወምእመን ዘመሃርክምዎ ለቡሩክ አሮን መሐሩኒ ሥላሴ ሄራን። አሮንን ያክል ካህን ጣዖት ሰርቶ ሕዝቡን ጣዖት አስመልኮታል አይደለም? ሥላሴን የማራችሁ ርሩሃን እኔንም ማሩኝ ነው። ምሕረት የሥላሴ ልማድ ነውና ምሕረቱን ይላክልን። ዛሬ እመቤታችን የድንግል ማርያም ዓመታዊ በዓሏ ነው። በዓለ ጽንሰታ ነው። በየዓመቱ ይተረካል። የእመቤታችን ጽንሰቷ እንዲህ ነው። ምንም ነገር ከስሩ ውሃ ከጥሩ ነው። ታውቁታላችሁ ወይ ልታውቁት ትችላላችሁ፣ የለምዳችሁታል ብለን አንተወውም። ነገር ከስሩ ውሃ ከጥሩ ነው። ቅድመ ዓለም የነበረ አምላክ በልቦና ያሰበውን ለመፈጸም ሰውን ፈጠረ። ሰው ወደቀ፣ ተስፋ ድነት ሰጠው። አምላክ እመቤታችን ተጸነሰች ለማለት ይህ ነው ጥንቱ። የእመቤታችን መጸነስ መወለድ ትልቁ ትኩረት ምንድን ነው? ዓለም ወድቆ የዓለም መነሻ ምክንያተ ድኂን የመዳን ምክንያት እንድትሆን እግዚአብሔር ለአዳም ተስፋ ሰጥቶታል። ከዚያ በነቢያቱ አድሮ እንደምትወለድ ትንቢት ተነግሯል፣ ምሳሌ ተመስሏል፣ ሱባኤ ተቆጥሯል። ከነዚህ መካከል ሐረገ ትውልድ መቁጠር አንደኛው ነገር ነው። እመቤታችን ተጸነሰች ተወለደች ስንል የመጀመሪያ ማስታወስ ያለብን ነገር ሐረገ ትውልድ መቁጠር ነው። እመቤታችን ከአዳም በሴት ከኖህ በሴም። አሁን ሌላውን ሐረገ ትውልድ የምንተወው ምንድነው? የተለመደ ነው።
ከአዳም በሴት ማለት አዳም 60 ልጆች ስለወለደ ከ60 ውስጥ በማን? ከኖህ በሴም፣ ከአብርሃም በይስሐቅ፣ ከያዕቆብ በይሁዳና በሌዊ፣ ምንም ከ12ቱ ቢኖራትም በይሁዳና በሌዊ፣ ከይሁዳ በዳዊት እስከ ኢያቄም፣ ከሌዊ በአሮን እስከ ቴክታና በጥሪቃ። ቴክታና በጥሪቃ በነገራችሁ ላይ ጴጥሪቃ እና በጥሪቃ ይለያያል። በጥሪቃ የወንድ ስም ነው። ጴጥሪቃ የሴት ስም ነው። ጴጥሪቃ ማለት እግዝእት እመቤት ማለት ነው። ቴክታና በጥሪቃ ታውቃላችሁ። ልጅ አጥተው ሲኖሩ ሲኖሩ እግዚአብሔርን ሲለምኑ እና እኔ በመክን ታዲያ አንተ መክነህ ትኖራለህ፣ ልጅ ታጣለን፣ ሄዶ ውለድ አለችው። ሕያው እግዚአብሔር ይመስክር ከአንቺ ይስጠኝ ካልሆነ ይቅርብኝ ብሎ አለ። ይወዳት ነበርና ሐቀኛ እውነተኛ ሰው ነበርና። እንዲህ የሚለውን ባል ይስጣችሁ መድኃኒዓለም። ለነገሩ ዘንድሮ ወንድ መውለድስ ይፈልጋል። ለሚስቱ ማትወልደው ባል አይ ደስታ ሲሞት እኮ ታየኝ። ደህና ዋላችሁ። አቤት አቤት፣ በመርዝ የገደልና ደግሞ ይህን ሰምቶ ሲያለቅስ የሚያደርሰው አለ። ማለት ብዙዎቻችን እዚህ ያለ አብዛኞች እኔን ጨምሮ ሁላችን እዚህ አብዛኞቻችን ልበ ደንዳኖች ነን፣ አንደነግጥም። ግን የሆነ አሁን ልናገረው የጀመርኩትን ብናገረው ይህንን አማራጭ አጥተው የሚያደርጉ ይህን ሰምቶ ሲያለቅሱ የሚያድሩ ሰዎች እንዳሉ ስለማቅ ደግሞ ለእነሱ ስል ተዋዋለሁ። ዝም ልበል እስኪ። ስንት ጊዜ ሰው አስለቅሳለሁ። ለምን? ፈሪሃ እግዚአብሔር ስላላቸው ኃጢአቱን ይሰሩታል። ኃጢአቱን እየሰሩት ነው፣ ግን እግዚአብሔርን ደግሞ ይፈራሉ። ይህን ሲሰሙ ያለቅሳሉ። ገሃነመ እሳት መግባቴ ነው የሚሉ። ለሁሉም በዚያች ሌሊት እንደዛ ብለው በተናገረበት ሌሊት ራእይ ያሉ አይደለም። እናታችን ቴክታ ጸንሳ ነጭ እምቦሳ ከማህፀኗ ሲወጣ ታያለች አይደለም። ነጯ እምቦሳ ነጭ እምቦሳ እስከ ስድስት ስትወልድ ስድስተኛዋ ጨረቃ ጨረቃ ፀሐይን ስትወልድ ያ ያሉ ወደ መፈክረ ህልም ሂደው ተርጉምልን ይሉታል። አይ ነጭ እምቦሳ ደግ ልጅ ናት፣ ተባረከች ልጅ ትወልዳላችሁ። ያችም እየተካች እንዲሁ የተባረከች የተባረከችውን እየተኩ እስከ ስድስት ይሄዳሉ። ጨረቃ ከሰማይ ዝቅ ከምድር ብቅ ያለች ናት። ስለዚህ ከሰው የምትበልጥ ደገኛ ፍጥረት ከእናንተ አለች። የፀሐይ ነገር ግን ምስጢሩ አልተረዳኝም ብሎ አለ። ጊዜ ይግለጠው አለ። የፀሐይን ነገር በኋላ ሊተረጎም ነው። ፀሐይን ጌታ በጊዜ ያስተረጉሟል። እነሱ ምን አሉ? አይ አንተ ሳልተረጎምከውም ጊዜ ይፍታው አሉ። ጸነሱ። ማንን ወለዱ? ሄኤሜን። ሄኤሜን ዴርዴህን፣ ዴርዴህ ቶናህን፣ ቶናህ በመካከል ሴትናን የሚያስገቡ አሉ። ሲካርን፣ ሲካር ሄርሜላን፣ ሄርሜላ ማጣትን አግብታ ማንን ትወልዳለች? ቅድስት ሐናን። ቅድስት ሐና ከነገደ ይሁዳ ከዳዊት ዘር ኢያቄም የሚባል ጻድቅ ሰው አግብታ ስትኖር እሷም መከነች። ሲያዝኑ ሲተክዙ ይኖሩ ነበረ። ቤተ እግዚአብሔር ሲሄዱ መስዋዕት አንቀበልም ይሏቸው ነበረ። ጎረቤቶቻቸው ይዘብቱባቸው ነበረ። ከዕለታት በአንዱ ቀን ከጎረቤቷ ያለች አንዲት በዝሙት የምትኖር ሴት ጋር ሲጨዋወቱ ቅድስት ሐና ቤተ እግዚአብሔር እሄድ ነበረ፣ ልብስ የለኝም እንጂ ለቤተ እግዚአብሔር የሚሆን አለች። ጎረቤቷ ልብስማ ሞልቶ ተርፎ ከኔ ቤት የኔን አንዱን ለብሰሽ አትሄጂም ምን አለቻት። አይ እግዚአብሔር ንጹሕ ባህሪ ነው፣ ንጹሕ ነገር ይወዳል። የአንቺ ልብስ የተገዛ በአስበደነስ ነው ማለት በኃጢአት በዝሙት ነው አለቻት። ተናዳ ለካ ሐናን እግዚአብሔር ማህፀኗን በምን ዘጋ እያልኩ አዝንልሽ ነበረ። ለካ ሰዎች የሚሉሽ እውነታቸውን ነው። ደንጊያ በቅሎ ያደረገሽ ለካ በዚህ ክፋትሽ ነው ብላ ላቲ ስብሐት ሰደበቻት። ከዚያም ቤተ እግዚአብሔር ሄዳ እግዚአብሔርን እንደ ጸሎትም እንደ ምሬትም አይነት ቃል ተናገረች። እውነት እና ዞር ብትል አርጋብ ከገላግልቶቻቸው ጋር፣ ርግቦች ከጫጩቶቻቸው ጋር ሲጫወቱ አየች። ዞር ብትል ዛፎች ፍሬ አፍርተው አየች። እንስሳት አራዊት እንኳ እንዲወልዱ እጽዋት እንኳ ከባህሪያቸው እንዲራቡ የምታደርግ ፈጣሪ እውነትም ሐናን ደንጊያ አድርጋታልን ብላ አልቅሳ ተመለሰች። ከዚያ ኢያቄም አይ እግዚአብሔርን እኮ በምሬት ብቻ አይሆንም፣ ለምን ሱባኤ ገብተን አንጠይቀውም ተባባሉ። እሺ አለ። እሱ ደብረ ሊባኖስ ተራራ ወጣ። ወደ ላይ ገሊላ ለሊባኖስ ቅርብ ስለሆነ እዚያ ወጣ ሄዶ እሷ ከቤቷ እሱ ከዚያ ሆኖ ሱባኤ ያዙ። 40 ቀን ቆይቶ ተስፋ አግኝቶ ተመለሰ። አሁንም ድጋሜ 7 ቀን ሱባኤ የያዙ ነሐሴ 7 ቀን ቅዱስ ገብርኤል መጥቶ አበሰራቸው። ከዚያ አስቀድሞ ግን ሐምሌ 30 የያዙት ተስፋ ምንድን ነው? ቅድስት ሐና በኢያቄም እጅ ዘወትር ኢያቄም ከእጁ በትር አይለይም። ለምን ቢሉ ሽማግሌ ነው። በትሩ ለምልማ አብባ ጣፋጭ ፍሬ አፍርታ ፍጥረት ሁሉ ሲመገባት አየች። ይኸውም ምሳሌ ነው። በትር እመቤታችን፣ ፍሬ ጌታ። ቅዱስ ኢያቄም ደግሞ ምን ያህል ነጭ ርግብ 7 ሰማያት ሰንጥቃ በጆሮዋ ገብታ በማኅፀኗ ስታድር ያህል። አሁን በውኑ ቅድስት ሐና በጆሮዋ የምትጸንስ ሆና አይደለም? እንዲህ ማለቱ በብስራት ማለት በብስራት ብቻ አይደለም፣ ያለ ሩካቤ አይደለም። እመቤታችን በሕጋዊ ሩካቤ ነው የተወለደች። ግን ብስራቱን ለማጠየቅ በጆሮዋ ገብታ አለ። ከዚያ ሁለተኛውን ሱባኤ ሲጨርሱ ነሐሴ 7 ቀን ቅዱስ ገብርኤል መጥቶ አበሰራቸው። ደግ ፍጥረት ትወልዳላችሁ፣ ደስ ይበላችሁ አላቸው። ቅድስት ሐና በዚች ቀን እመቤታችንን ጸነሰች፣ ራሷን ሰወረች ለተወሰኑ ወራት። እንደ ዛሬ ዘመን ሆድ እየገፈጠጡ ፌስቡክ መውጣት በነገራችሁ ላይ የመጨረሻ ውርደት ነው። አንዲት ሴት በጥይት ግንባሯን ተመታ ብትሞት ይሻላታል ሆዷን ገልጣ ፌስቡክ ላይ ከምትወጣ። ያውም ቤተክርስቲያን እንቀርባለን እናገለግላለን አልፎ ተርፎም እንቆርባለን የሚሉ ሴቶች እንዲህ ያደርጋሉ። የሚገርመው ነገር baby shower ይላሉ። ሻወር የሚባል ጎርፍ ይውሰዳቸውና አስባችሁታል? እወቁልኝ ይኸው ነፍሰ ጡር ነኝ ብላ ከእሷ አልፎ ልጇን ላጋንንት ልታስመታ ማለት ነው። የተረገመ ልጅ ለመውለድ እማትገምቱት ሰው ገሌ ብዬ ስምጠራላችኋል። እማትገምቱት ሰው እንዲህ ሲያደርግ ገጥሞኛል እዚህ ውስጥ። አቤት የአንዳንድ ሰው ድፍረቱ! እንዲሁ አንዳንድ ጊዜ አባቶቻችን እግዚአብሔርን መፍራት ቢቀር ሰው አትፈሩም? በዙሪያችሁ ያለ ሰው ለነገሩ ማህበረሰቡ ስላበደ አይዟችሁ በሉ ነው የሚሏችሁ። ተው የሚል የለም። እኔ ገጥሞኝ አያውቅም። አንቺ ሆድሽን አትግለጭ፣ አንቺ ፎቶ ነፍሰ ጡር ነው ፎቶ መነሳት ምን ለማድረግ ነው? ልጁ አይታይ አድጎ ልናሳየው እንደዚህ ሆድ የማን እንደሆነ በምን አውቃለሁ? ለምሳሌ አሁን እኔ እዛ ሆድ ውስጥ ያለው እንደ አያርግብኝ እንደዚህ አይነት ሴት ሆድ እንኳን አልግባ፣ ግን እዛ ሆድ ውስጥ እኔ ብሆን ከወጣሁ በኋላ ይኸው አንተን ጸንሽ እያለ ብላ ትሰኛለች አይደል? እኔ ልሁን አልሁን በምን ይታወቃል? እና ከዚህ የከፋ ነውር የለም። ነፍሰ ጡር ስትሆኑ ዞር በሉ። ቅድስት ኤልሳቤጥም ይሄንን ያደረገች ወንጌል ነው የሚነግረን። የቅድስት ኤልሳቤጥ ራሷን ሰወረች ይላል አይደል? በቃ ቅድስት ሐናም እንዲያ ነው ያደረገች። ኋላ ግን ነገሩ ሲሰማ ዘመዶቿ መጥተው አንዲት አይነ ስውር ዘመዷ ሆዷን ዳሳ አይኗ የምትዳስ አይኗ በራ አይደለም። ብፅዕት ሐና ብፅዓን ለኪ፣ ብፅዕት ሐና ብፅዕት መባል ለአንቺ የተገባ ነው፣ የተመሰገንሽ ነሽ። ሐና ብፅዕት ተፈሥሒ ነው ጋር የሚለው ከዚያ የተወሰደ ምስጋና ነው። ከሁሉ ግን የሚገርመው ቅድም የፀሐይ ነገር ረቆብኛል ብሎ የለ ሳምናስ በሞተ ጊዜ ሳምናስ ወልደ ጦሊቅ በሞተ ጊዜ በኢያሪኮ ዶይቅ በምትባል ስፍራ ላይ ቀብር ሲሄድ ደርሳ ቀብር እኩሌታ ላይ ነው የደረሰችና ቅድስት ሐና ተወደው ነበርና እየዞረች አልጋ ሸንኮሩን እየያዘች ስታለቅስ ጥላዋ ቢያርፍበት ተነስቶ ምን አለ? ሰላም ለኪ እማ እማ ብሎማ ለፀሐይ ጽድቅ አይልም፣ የሴት አንቀጽ ነው። እማ እማ ለማን? አይ ማርያም የሚለው ስሟማ ገና አላወጡትም። እማ ለእመ አምላክ፣ ለአምላክ እናት እናት እማ ለእመ አምላክ ወእምሕይወቱ ለዘገብረ ሰማይ ወምድረ። ከዛ አከታትሎ ሰላም ለኪ እሙ ለፀሐይ ጽድቅ ብሎ ወደ እመቤታችን ሰገደ። ፀሐይ ጽድቅ ብሎ የቀረውን ነገር ተረጎመው። ከዚያ በኋላ ያው ያለው ታሪክ በልደቷ የሚተረክ ይሆናል ማለት ነው። እና ዛሬም እመቤታችን የተጸነሰችበት ደገኛ በዓል ነው። ከጽንሰቷ በረከት ያሳደርብን። ቅዱስ ገብርኤል ስላበሰረ ኢያቄም ወሐና ስለወለዱ ዛሬ እናስባቸዋለን። ዛሬ የሐዋርያት አለቃ ቅዱስ ጴጥሮስ ያው ደገኛ በዓል ስለሆነ ሰዓት አልገፋም። እኔም ቢሆን ብዙ ማስተማር ዛሬ አላሻኝም፣ እግዚአብሔር ከፈቀደ ድካሙን አልሻውም። ግን ደገኛ በዓል ስለሆነ ወይ ትምህርቱ ርዕስ እንኳ ሰዓት ከተገፋብን ወይ ባጭር እናደርገዋለን ወይ ደግሞ ለነገ ይቀራል እንጂ የዛሬውን በዓል ለርዕሱ ብለን ምንተወው አይደለም። ቀጥሎ የቅዱስ ጴጥሮስ በዓል ነው። ቅዱስ ጴጥሮስን ዛሬ ስንጠራው ጴጥሮስ ሊቀ ሐዋርያት ወተአማኒ በማእከለ አርድእት ተብሎ ወይም ጴጥሮስ ርዕሰ ርዑሳን ይባላል። ይህን ታውቃላችሁ? እናውላችሁ አጥኑ ስሙን። ጴጥሮስ ርዕሰ ርዑሳን ይባላል። ርዕስ ማለት ራስ ነው አይደል? ወይም አለቃ ማለት ነው አይደለም? ርዑሳን ማለት አለቆች ነው አይደለም? ርዕሰ ርዑሳን አለ የአለቆች አለቃ፣ የ12ቱ አለቆች አለቃ። የዚህ ዓለም ክርስቲያን ሁሉ አለቆቹ ማን ናቸው? 12ቱ ሐዋርያት ናቸው። የ12ቱ ደግሞ የ11ዱ ደግሞ አለቃቸው ማን ነው? ቅዱስ ጴጥሮስ። አለቅነት የተሾመ ዛሬ አይደል? አዎ። አያችሁ፣ እምነት አለቅነት ያሾማል። ያውም በሐዋርያት ላይ። ሐዋርያት ልባቸው ገና ነበረ፣ እንዲያ እንዲያ ነበርና ይከራከራሉ እርስ በርሳቸው። በቃ የሚያስጨንቃቸው ፍጡር ነው ፈጣሪ ነው አይደለም። ፈጣሪ ነው የሚለውን መቼ አስበውት። አንዳንዶቹ አውቀዋል፣ ተረድተዋል። እንደ ናትናኤል ያሉ አስቀድሞ የተረዱ አሉ፣ እንደ ዮሐንስ ያሉ ግን ብዙዎቹ ግን ይቸግራሉ። የሚቸገሩት ማን ነው ግን የሚሰራውን ስራ እያዩ አንተ ኤልያስ ሳይሆን አይቀርም ግድ የለህም እያየሁት ይላል አንዱ። ኧረ የለም ኤርምያስ ነው፣ ኧረ ግድ የለም ሙሴ ነው። ጌታ እንዲህ ሲል የሚሰማቸው አይመስላቸው። የዋሃን አይደሉ? እኛ እኮ ስናወራ እንሰቀቃለን አይደል? ማን አለ ምናምን ነው አይደለም እንዴ? እግዚአብሔር ያለ አንልም። እነሱ የዋሃን ናቸው ብሎ የሚያወሩና ጌታ የትም ሆኖ አቤት ግን እኮ አስባችሁታል፣ ከጌታ ጋር የሚያስቡትን ሁሉ እንደሚያውቅባቸው ግን ቢያስቡ ጭንቀቱንም ይገላቸዋል። እንደልባቸው ያወራሉ። እና አንድ ጊዜ ሲከራከሩ ቅዱስ ጴጥሮስ ምን ሆናችሁ ነው ይላቸዋል። አይ እስቲ ዳኘን አንተ ሽማግሌ፣ ከሁላችን ትልቅ አንተ ነህ። ምንድን ነው? እኛ ግማሾቹ እገሌ እገሌ አልን፣ ግማሾቹ እገሌ እገሌ፣ አንተ ማን ነው ትላለህ? እስቲ ዳኘን አሉት። ተሳስታችኋል። ሁላችንም አዎ። እንዴት? እሱ እኮ ያው እግዚአብሔር ልጅ ክርስቶስ ነው። ዳዊት፣ ነቢያት፣ ሙሴ ትንቢት የተናገሩለት እግዚአ ነቢያት ነው እንጂ ማን ነው ደግሞ እሱን ከነቢያት አንዱ ያላችሁ? ተሳስታችኋል። ከዛ ቅዱስ ጴጥሮስ ያለማንም አነሳሽነት በራሱ ነው አይደል ያለ ሽልማት ይገባዋል። ስለዚህ ለመሸለም ግን በአደባባይ ስራ መስራት አለበት። ስለዚህ ወደ ቂሳሪያ ፊልጶስ፣ ወደ ፊልጶስ ቂሳሪያ ወሰዳቸው። ቂሳሪያ ዘፊልጶስ የሚለው ቂሳሪያ ዘቀጰዶቅያ ስላለ ነው። ያ ትልቁ ላይ ያለው ቱርክ ውስጥ ዛሬ ያለው ቂሳሪያ ማለት እዛው እስራኤል ውስጥ ያለ ነው። ቂሳሪያ ትንሹ ቂሳሪያ ማለት ነው። እና እዚያ ወስዶ የሰውን ልጅ ሰዎች ማን ይሉታል አላቸው። በቅዱስ ማቴዎስ ወንጌል ምዕራፍ 16 ላይ ማን ይሉታል አላቸው። አሁን እሱ ማን ትሉኛላችሁ ብሎ እንዳይጀምር ሊያስደነግጣቸው አልፈለገም። ስለዚህ የውስጣቸውን ሐሳብ እንደ ልባቸው እንዲያወጡ ነው። እሱም በሌላ ጠየቀ፣ ተመቻቸው። በብሂል ይብሉከ ይላሉ አባቶቻችን አይደለም። እዚህ በፊትም በየዓመቱ ነግራችኋለሁ። ሰው መናገር የፈለገውን ነገር የራሱን ስድብ እንደዚህ አይደል ሲባል አልሰማችሁም? አጤ ቴዎድሮስ አሉ ይባላል አይደል? መጥቶ አረ የኮሶ ሻጭ ልጅ አለው አላቸው። ና እስኪ አሉት። መጣ። እቺ ያንቺ ናት። አንዳንድ ሰው ወሬ ይዞባችሁ ሲመጣ እቺ ያንቺ ናት ይባላል። እና በብሂል ይብሉከ ሰዎች ይሉሃል እያሉ ኤልያስ፣ ኤርምያስ፣ ሙሴ። አሁን ዋናው ጥያቄ መጣ። አንትሙኬ መነ ትብሉኒ፣ እናንተስ ማን ነው ትላለች። ፍጥጥ የራሳቸውንማ ተናግረዋል። ቅዱስ ጴጥሮስ ብድግ ብሎ አንተ ውእቱ ክርስቶስ ወልደ እግዚአብሔር ሕያው፣ ከወዲህ ዓለም ወዲህ ዓለም ለማዳን የመጣ አንድያ የእግዚአብሔር የባሕሪ ልጁ ክርስቶስ አንተ ነህ አለው። ያን ጊዜ ነው እንግዲህ ብፁዕ አንተ። ደህና ዋላችሁ። ስብሐተ ፍቁር ላይ ብፅዕት አንቲ ወንግሥተ ጽድቅ ዘትሜንኒ ማርያም መንበረ ስላቅ ታቦትነ አንቲ አንቲ እንተ ወርቅ አለ አይደለም። አስቡት፣ ቅዱስ ጴጥሮስ አንድ ቃል ተናግሮ ምን ተባለ? ንገሩኝ። ኧረ በሞቴ ኧረ በሉት ብፁዕ ተባለ። በድንግልና ጸንሳ 9 ወር ከ5 ቀን ከነ ዓለሙ ከነ አርያሙ በማህፀኑ አድሮ 2 ዓመት አዝላ 3 ዓመት ከመንፈቅ ተሰዳ ምን ብለን ልንጠራት ይገባ ይሆን? እሱ ብፁዕ ከተባለ ብፅዕት ብቻ። ለዚያ ነው እመቤታችን ብፅዕት ብቻ ሳይሆን ብፅዕትም ብፁዓን ከተመሰገኑት ይልቅ የተመሰገንሽ አንቺ ነሽ። ከዚያ ምን አለው? አንተ ኮኩ አለ፣ አንተ አለት ነህ አለው። ቅዱስ ጴጥሮስ አንድ ቃል ተናግሮ አለት ከተባለ እመቤታችን ምንድን ነው ልትባል የምትችለው? አባ ጊዮርጊስ የበለጠውን ይገልጥልናል። መሰረት ነህ ተባለ። በአንድ ቃል እምነቱን ገልጦ እመቤታችን ድንግል ማርያምን ምን አለ? አንተ መሰረት ነህ አለ። እመቤታችን ንኢ ማርያም መሰረተ ኩሉ ዓለም። ልብ በሉ አባ ጊዮርጊስ ቅዳሴ ላይ ማለት ነው። የዓለም ሁሉ መሰረት እመቤቴ ነይ። አሁን አስቡት፣ ቅዱስ ጴጥሮስ አንድ ቃል ተናግሮ የቤተ ክርስቲያን መሰረት ተባለ አይደል? አሁን ይሄ ወንጌል ላይ ባይኖር መናፍቃን እንደው ጠብሶ አይበሉንም እንዴ? ኢየሱስ እያለ ሎቱ ስብሐት ጌታችንን ነው በእነሱ አነጋገር ነው። እንዴት ጴጥሮስን የቤተክርስቲያን መሰረት ነህ ትላለህ ነበር የሚለው አይደል? ወንጌል ላይ ሆነና የት ይጣሉት? ግን አይሰብኩበትም። አዎ በአንተ አለትነት በአንተ መሰረትነት ላይ ቤተክርስቲያኔን እሰራታለሁ አለ። በአንተ መሰረት ላይ እስከቆመች ድረስ አለ ወአናቅጸ ሲኦል ኢይኄይልዋ አለ። በቃ ቅዱስ ጴጥሮስ መሰረተ ቤተክርስቲያን ተባለ። ወእሁበከ መርሐውተ መንግሥተ ሰማያት አለው አይደል? ምን እሰጥሃለሁ አለ? የመንግሥተ ሰማያት ንገሩኝ። መንግሥተ ሰማያት እንደዚህ አዳራሽ ናት እንዴ? ቁልፍ የሰጠው ቁልፍ የተባለ ስልጣን ነው። በሌላ አነጋገር ቁልፍ የተባለች እመቤታችን። ለዚያ ነው አባ ጊዮርጊስ ንኢ ማርያም መርሐውተ ስልጣኑ ለጴጥሮስ ወደብተራ ስሙ ለጳውሎስ ወአለባዊ ተራእዩ ለዮሐንስ አቡቀለምሲስ የሚላት። ቸሩ መድኃኔ ዓለም አምላክ ወልደ አምላክ ስግው ቃል እግዚአብሔር መሆኑን አምነን እስከ መጨረሻው ሀቅታ እንድንኖር እግዚአ ጴጥሮስ ሁላችን ይርዳን። የቅዱስ ጴጥሮስ በረከቱም ይደረብን። ዛሬ ጻድቅ ሰው የያዕቆብ ልጅ እስራኤል ከያዕቆብና ከራሔል የተወለደበት ዓመታዊ ልደት በዓሉ ነው። ቅዱስ ጢሞቴዎስ ስደተኛው ሊቀ ጳጳሳት ዓመታዊ በዓሉ ነው። የመጨረሻ በዓል የምንጠቅሰው አፄ ናኦድን ነው። ሌሊት የተናገሩት ኃይለ ቃል ብቻ ይበቃናል። ሊቃውንት፣ ኧረ ሌሊት አይደለም ከረፈደ ነው። አንገርጋሪው ከተሰበከ በኋላ ሲቃኙ ሰምታችሁ ይሆናል። ለናኦድ ገብርኪ ኩንዮ ሰዋስወ ሳይል ቀጥሎ ምንድን ነው? ማይፈዱ ለነበልባል መርዓት ዘወንጌል። አሁን አስቡት፣ ማይፈዱ ለነበልባል ነው እንግዲህ እንዳንገፋበት ሰዓት ይሄዳል። ማይፈዱ አሁን ለናኦድ ገብርኪ። እኔ አንዳንድ ጊዜ እመቤቴ ማርያም ኧረ ኃጢአተኛ ባሪያሽን ይቅር በይኝ፣ ባሪያሽ ለመባል ግን በቃ ይሁን እንዴት ብሎ ጻድቃንም ባሪያዋ ከተባሉ እኛ ምንድን ነው የምንባል? ባይሆን ሀጥ ገብርኪ ሀጥ የሚለው ጥሩ ነው። ጠጋ ሲል እሱ ሀቅ ነው። ገብርኪ የሚለው ግን ምክንያቱም የእመቤታችን አገልጋይ የጌታ አገልጋይ ለመባል ደረጃ ይጠይቃል። ምንድነው የሚባል? ሰንበት ትምህርት ቤት ማህበራት እዚህም ያላችሁ አገልጋይ ወንድም እህቶቻችን ይባላል። አቤት አገልጋዮች ቦታዎች እኔ አንዳንድ ጊዜ ቃል ስለሚቸግር እኮ ነው። አሁን በክርስትና ወጣኒ ማዕከላዊ ፍጹም ይባላል አይደለም? እኛ ምንድን ነን? ወጣኒ እንዳንባል የወጣኒውን ደረጃ ስታዩት ያስፈራል አይደል? ታዲያ ቢጨንቀኝ አንድ ስም አመጣሁኝ። ምን አልኩኝ? ቅድመ ወጣኒ የሚባል ይሄ pre ምናምን እንደምትሉ ቅድመ ወጣኒ የሚባል ደረጃ እንግዲህ የመጽሐፍ የሌለ ራሳችን አመጣን። እንዴት እናደርግ? መድኃኔዓለም ይማረንና ለሁሉም ለናኦድ ገብርኪ ለባሪያሽ ለአገልጋይሽ ለሐፄ ናኦድ ኩንዮ ሆኜው ምን ሰዋስወ ሳይል የይቅርታ መሰላል ሆኜው ማይፈዱ ለነበልባል የእሳተ መለኮት የነበልባል ማይፈድ ምን እንበለው? ማይፈድ ማደሪያ በጥሬ ዘሩ ብንሄደው ሌላ ትርጉም እንዳያመጣብን ማደሪያ መርዓት ዘወንጌል የወንጌል ሙሽራ አላት። ይኸው ዛሬ ጥሩ እኮ ነው። ወላዲተ አምላክ በወንጌል አይደል? መርዓት ዘወንጌል ያለው ራሱ ደረሳችን ይደግፈናል። እና አፄ ናኦድ እመቤታችን የወደዱ መልክዓ ማርያምን የደረሱ ትናንት አወሳን አይደለ? ማርያም ሳሬት ተብሎ ከዚያ ለእስትንፋስኪ ጽንኒ ውስተ ሰናይ እሱ ብቻ አይደለም ለገቦኪስ ማርያም ድንግል ለያዕቆብ ሞገሰ ስኑ። ቀጥሎ ምንድን ነው? ኧረ ዲያቆናት በሉ። በልኒ እግዝእትየ አፈቅረከ አኮኑ እንዘ ረዳኢትከ አነ ዘኢክለከ መኑ። ይሄ እኮ ጥሩ ነው እንዴ! እኔ እኮ እወድሃለሁ፣ እየወደድኩ ስወድህ እኔ ረዳት ሆኜ ማን ነው የሚያሸንፍህ? በይኝ እስቲ ይላል አፄ ናዖድ። እንደገና ለመልክኪ እችን ተናግሮ እኮ እመቤታችን መጣች አይደል? ዘተሰርገወ አሚረ ዘያበርህ ወትረ ፍቅርትየ አንቲ እንተ ታበድሪ ፍቅር አለና አሬኒ ገጸ ዚአኪ ማርያም ምዕረ፣ አንዴ ፊትሽን መልክሽን አሳይ ዘኢይሰምዖ ካለ እንግርኪ ነገር ሰው የማይሰማው ምስጢር ልንገርሽ አለ። መጣች። ምን ፈለግ ካለችው እመቤቴ እስቲ የጳጉሜን ምስጢር ንገሪኝ ነገረችው። በጳጉሜን ወር እናነሳዋለን በቸር ቢያቆየን። ከዚያ ቀጥሎ እስቲ ደግሞ ስምንተኛው ሺህ እየደረሰ ነው፣ እየገባ ነው፣ እንዴት እንዴት ያለ ነው እስኪ ያሳያል። አሳየችው። የዛሬውን ምስባክ የቅዳሴውን ያው እኛ ምንጊዜም የእመቤታችን ነገር ስለሆነ የምንሰብክ ነው እንጂ የቅዳሴውን ምስባክ አይታችሁት ከሆነ ሊቃውንት፣ እኔ የቅዳሴው ምስባክ የመረጡ ሊቃውንትን በጣም አደንቃለሁ። ምን ይላል? ብፁዕ ብእሲ ዘአንተ ገሰጽኮ እግዚኦ፣ መዝሙር 93 ላይ አቤቱ አንተ የገሰጽከው ሰው አንተ ያስተማርከው ሰው ብፁዕ ነው አለ። ወዘመሃርኮ ሕገከ፣ ሕግህንም ያስተማርከው አለና ከመ ይትገሃስ እመዋዕለ እኩያት፣ ከክፉ ዘመን እንዲርቅ። እግዚአብሔር እድሜ በመስጠትም ፍቅሩን ይገልጣል፣ እድሜ በማሳጠርም ይገልጣል። ክፋቱን ብታሳያቸው የስምንተኛው ሺህ ማለትም የኛን እመቤቴ የዚህን ዘመን ሰውን አልየው፣ ውሃውን አልቅመሰው፣ እህሉንም አልየው፣ ይቅርብኝ ውሰጅኝ አለ። ዛሬ ነሐሴ 7 ቀን ስምንተኛው ሺህ ሊገባ 23 እና 5 28 ቀን ሲቀረው እመቤታችን ወሰደቻቸው፣ አረፉ። እና ጻድቁ አፄ ናዖድ ዛሬ ዓመታዊ በዓላቸው ነው። በረከታቸው ይደርብን። አሁን ወደ ትምህርታችን ኃይለ ቃል እንግባ። የእመቤታችን የስደቷ ነገር በስደቷ ዘመን በዝርዝር ስለምናነሳው አጭር አድርገን ምዕራፍ 2 ከቁጥር 13 እስከ መጨረሻ ያለውን ስትመለከቱት ሰብአ ሰገል፣ ትናንት የሰብአ ሰገልን ነገር፣ ሰብአ ሰገል ከሄዱ በኋላ ከተመለሱ በኋላ ሄሮድስ እንደዘበቱበት ሰምቶ ጌታን ሊገለው አሰበ። በዚህ ጊዜ እግዚአብሔር መልአክ ለዮሴፍ በሕልም ታይቶ ሄሮድስ ሕፃኑን ሊገለው ይሻዋልና ሕፃኑና እናቱን ይዘህ ወደ ምድረ ግብፅ ሽሽ፣ ሕፃኑና እናቱን አለው። አሁን እዚህ ላይ መጠየቅ የሚገባ ጥያቄ አለ። ደህና ዋላችሁ። የእግዚአብሔር መልአክ ለዮሴፍ እያናገረው ያለው በገሃድ ነው በህልም ነው? በህልም ነው አይደለም? በራእይ ነው የሚናገረው። በአካል የሚናገራት እመቤታችን እያለች ለምንድን ነው እሷን አልፎ ለዮሴፍ የሚነግረው? እመቤታችን ድንግል ማርያም መላእክትን ማየት ብቻ አይደለም እንደምታውቁት፣ ስንኳ ሌላ ገና በእናቷ ማኅፀን እያለች ስትወለድ ስታድግ በቤተ መቅደስ እያለች መላእክት ይላኳት ነበር፣ ያገለግሏት ነበር። ጌታን ጸንሳ ሱራፌል ኪሩቤል በማኅፀኗ ድንግል ታጸንን መንገለ ከርሳ ወትሰምዕ ስብሐተ መላእክት ይላል፣ ወይም ስብሐቲሆሙ ለሱራፌል። እመቤታችን ምስጋና ይሰማታል። ወዴት? ማኅፀኗ እና የሱራፌልን ምስጋና መረዳት ከፈለክ እንዴት እንደሆነ አመሰጋገናቸው አትናቴዎስን ጠይቀው። ቅዱስ አትናቴዎስን ዛሬ ወርሃዊ በዓሉ ነው። አየኑ ይሄሊ ወአነክር ሰብሖተከኑ ዘይትፌኖ ለከ እምኀበ ሱራፌል ከመ መዋግደ ባሕር ይላል። እንደ ታላቅ ባህር ንጹስታ ሞገድ የሚንጎደጎድ የሱራፌልን ምስጋና ይለዋል አይደለም? ያን ትሰማ ነበር። ለእመቤታችን ለምንድን ያልነገራት? ደህና ዋላችሁ። አንደኛው ነገር ትልቁ ምክንያት ለእኛ ትምህርት ሊሰጠን። ሐዘን ሲመጣ ቀጥታ ሐዘኑ ለሚመለከተው ሰው ነው የሚነገር። መርዶ እንዴት ነው የሚነገር? ይሄ መርዶ ነው ደስታ ነው? መርዶ ነው አይደል? ለኛ ደስታ ሊሆን ይችላል። ለኛ ጌታ በስደቱ ለኛ መድኃኒትን አድርጎልናል። ግን መርዶ ለማን ነው የሚነገረው? ለቅርብ ሰው አይደለም? በዚያ ወቅት ደግሞ ከአረጋዊ ዮሴፍ የቀረበ የለም። ሁለተኛው ምክንያት ለአረጋዊ ዮሴፍ የሚነግረው ልቡ እንዲጸና፣ ደጋግሞ በነገረው ጊዜ ለምን መከራው ብዙ ነውና ወደፊት የሚቀበለው ልቡ እንዲጸና፣ ሶስተኛ ጸጋውም ስለሆነ ነው፣ ሀብቱም ስለሆነ ነው። ለአረጋዊ ዮሴፍ ነገረው። ከዚያ ምንድን ነው የሚለው? ወደ ምድረ ግብፅ ሽሽ፣ እስከ ነግርህም ድረስ በዚያ እኖራለሁ። ከዚያ ተነስቶ እመቤታችን ይዞ ሄደ። አሁን ሁልጊዜ በስደቷ እመቤታችን እንደምንለው አስባችሁታል? አረጋዊ ቅዱስ ዮሴፍ መጥቶ እመቤታችን በነገራት ሰዓት የደነገች የእመቤታችን የድንጋጤ ሰዓቶች አሉ አይደል? እመቤታችን አምስቱ ሐዘናት የሚባሉ አሉ አይደለም? አንደኛው ሶበ ተነበየ ስምዖን በእንቲአከ በቤተ መቅደስ ከመ ይቀትሉከ አይሁድ። አረጋዊ ስምዖን ሲናገር ምን ብሏታል? አዎ ይበውእ ኩናተ ኑፋቄ ውስተ ልብኪ ብሏታል። ልብሽን እንደ ሰይፍ የሚከፍል ሐዘን ያገኝሻል። የሐዘን ሀ ብሎ መቼ ነው የጀመረ? አረጋዊ ዮሴፍ መጥቶ ሄሮድስ ሕፃኑን ሊገለው ነውና ነይ እንሽሽ አላት። አረጋዊ ዮሴፍን ማድነቅ ይገባል። በዚያ ሰዓት እናት የሌላቸው ልጆች አሉት። እናታቸው የሞተችባቸው ቤት አለ። ቤቱን እንኳን አልዘጋውም። የእሱ ዓላማ ፈጣሪውንና የፈጣሪውን እናት ማትረፍ ነው። አስባችሁታል? ፍጡር ፈጣሪን ለማትረፍ ሲሮጥ ግን የሰውን ስነትን ስራ ግድ መፈጸም ነበረበት ጌታ። ያን ጊዜ የደነገጨው ድንጋጼ የእመቤታችን ከፍተኛው ድንጋጤ ማንሻው እሱ ነው። የመጨረሻው ጌታ መቃብር ላይ ነው። ከባዱ እሱ ነው የመጨረሻው። እና እመቤታችን ድንግል ማርያም በሐዘን ከዚያ ወጥታ ቀጥታ ቅርባቸው ሊባኖስ ነበርና ወደ ሊባኖስ፣ ከሊባኖስ ወደ ሶሪያ፣ ከዚያ በዚህ በዮርዳኖስ አድርገው ዞሮ ወደ ግብፅ ወረዱ። ከዛም ወደ ኢትዮጵያ መጡ። ታዲያ እመቤታችን ልጇን ይዛ ወደ ምድረ ግብፅ የወረደችው አስባችሁታል? ጌታ ወደ ምድረ ግብፅ እንደሚወርድ ትንቢት ተነግሯል አይደለም? እንዴት ዋላችሁ? ትንቢት ተነግሯል። ምሳሌ ተመስሏል። ትንቢቱ ሲነገር ለጌታ ብቻ አይደለም። ይወርድ ትንቢተ ኢሳይያስ 19:1 ይወርድ እግዚአብሔር ውስተ ምድረ ግብፅ ይላል አይደለም? እግዚአብሔር ወዴት ይወርዳል? ነገር ግን ብቻውን አይደለም። ምን አለ? እንዘ ይጽአን ዲበ ደመና ቀሊል፣ በፈጣን ደመና ተጭኖ ነው አለ። ስለዚህ የእመቤታችን ስደት አብሮ እንዴት ዋላችሁ? አንድ ሕፃን እናቱ ይዛው እያለቀሰች ስትሸሽ ሕፃን ነው አይደለም? መከራው የሕፃኑ ነው የእሷ ነው? እንዴት ዋላችሁ? ለመዳናችን እመቤታችን ቤዛ ብለን ቤዛ ምንድን ነው? በአንዱ ፈንታ ገብቶ አለበደሉ የዚያን ሰው መከራ የሚቀበል ሰው ቤዛ ነው አይደለም? ቤዛ ማለት እሱ ነው። ክርስቶስ መድኃኒታችን ዋናው ቤዛችን እሱ ነው አይደለም? ነገር ግን የመጀመሪያውን ቤዛነት ተመልከቱት። የቤዛነትን ዋጋ መጀመሪያ የከፈለ ከፍጡራን ማለት ነው እንጂ ከፈጣሪ የጌታ የመጀመሪያ ቤዛነቱ ምንድን ነው? ስጋችን መዋሃዱ እኮ ነው የመጀመሪያው ቤዛነት። ግን አስቡት፣ ጌታን አዝላ ስትሰደድ እንቅፋት የመታ ጌታን ነው እመቤታችን ነው? ንገሩኝ። ምትበላው ብታጣም እንኳ ከጡቷ የቀረችውን ነገር ታጠበዋለች። ረሃቡ ለሷ ነው። መከራዋን ሰው እኮ ለዛ ነው የእመቤታችን ነገር የማይገባው ብዙ ሰው፣ መናፍቆች ሳይሆን አንዳንድ በቤትም ያለ ሰው ለዛ ነው። ስለዚህ የእመቤታችን ስደት ሲታሰብ ሁልጊዜ የምንነጋገረው ኃይለ ቃል አለ። ለዚያኛው ጉባኤ እያለን እመቤታችን ድንግል ማርያም ሲርባት ያዘለችው ምንድን ነው? የሕይወት እንጀራ ነው። ዓለም ሁሉ በልቶት የሚጠግበው የሕይወት እንጀራ አዝላለች። ሲጠማት ያዘለችው የዘላለም የሕይወት ውሃ ነው። ብርድ ሲያንቀጠቅጣት ሙቀተ መንፈስ ቅዱስን ለፍጥረት ሁሉ የሚያድለውን በጀርባዋ አዝላለች። ፀሐዩ ሲያቃጥላት ሲለበልባት ከሲኦል ከገሃነመ እሳት አውጥቶ በለመለመ ስፍራ በገነት የሚያኖረውን አምላክ አዝላ ነው። ስትደነግጥ እኮ ሰማይ ምድር ከፊቱ የሚሸሹ ፈጣሪ ከጀርባው አለ። ግፍ በነገራችሁ ላይ እንጀራ ይዞ መራብ እንጀራ ሳይዞ ከመራብ ይከፋል። ፈጣሪ መሆኑን ታውቃለች። ልጄ እኔ የፈጣሪ እናት ነኝ፣ ያንተ ለምን እንሰደዳለን ብላለች። የእሷ መከራ ዋጋ እንዳለው ታውቃለች ለፍጥረት ሁሉ። ለዛ ነው እመቤታችን ቤዛዊተ ዓለም ማርያም ተብላ የምትጠራ፣ የዓለሙ ቤዛ የምትባል እመቤታችን። ለዚያ ነው አባ ጊዮርጊስ ምን ይላታል? ንኢ ማርያም ወለተ ሐና ወኢያቄም ቤዛዊተ ኩሉ ዓለም መንበረ መለኮት ግሩም ይላል። የዓለም ሁሉ ቤዛ ግሩም የሆነ የመለኮት መንበሩ እመቤቴ ሆይ የኢያቄም የሐና ልጅ ነይ ወደ እኔ ይላል አባ ጊዮርጊስ ዘጋስጫ።
ያን ሁሉ መከራ 3 ዓመት ከመንፈቅ ተቀብላ። ይህንን የሚነግረን ይሄ ወንጌል ክፍል ነው። ዝርዝሩ በነገረ ማርያም ትምህርት ነው ያለ። እዚህ ተሰደዱ። ከዛ በኋላ ሄሮድስ ሞተ። ተመልሰን አለው። ተመልሶ ይዞ መጣ። በናዝሬት ሄዱ። በናዝሬት አደገ ይለናል አይደል? በናዝሬት አደገ ይለናል። አሁን በናዝሬት አደገ የሚለውን እናቆየው። በሚቀጥለው ቀን ማንሻ እናደርገዋለን። ምዕራፍ 3ን እና ምዕራፍ 4ን ባጭር ስለምናልፈው እዚያ ጋር እናነሳዋለን። በናዝሬት አደገ የሚለው እመቤታችን ድንግል ማርያምን ግን እዚህ ስደቷን ዘርዝሮ ነገረን። በዚሁ ደግሞ ለእኛ ተስፋችን እመቤታችን ድንግል ማርያም አስራት ልትቀበል ወደ ኢትዮጵያ መጣ። ኢትዮጵያ ሀገራችንን አስራት አድርጋ ተቀበለችልን። በዚህ ምክንያት ለፍቅሯ አቅማችን በቻለው ስናገለግል ስንሞክር ለማገልገል እንኖራለን። የእመቤታችን የስደቷ የጽንሰቷ የፍልሰቷ በረከት በሁላችን ላይ ይደርብን። መከራዋ ከመከራ ያድነን። አሁን መልክዓ ኪዳነ ምሕረትን እንይና በአጭር እንደ እግዚአብሔር ፈቃድ እንጨርሳለን ማለት ነው። ማን ላይ ነው ያቆምነው? ለጉሬኪን አይተን ነው አይደል? ስለዚህ ለክሳድኪ ላይ ነው የምንጀምረው። እሺ፣ ሰላም ለክሳድኪ ዘማይፈደ ዳዊት ተርእዮታ ዲበ ተልፍዮስ ጠቢባን ደክማችኋል። ዘአስተናደፉ መሰረታ ማርያም በሊ ውስተ እዝነ ነፍሴ ለናዝዞታ ለምንት ብዙሃ ትሰርህ ነፍሰ ገብርየ ማረታ እስመ ህዳጥ የአክልም ብዙ ሀተታ። ሰላም ለመታክፍትኪ ግእዛነ በረከት እለ ተወክፋ እምቅኔ መርግም ወዘለፋ ማርያም ጹርኒ ለጽድቀ ኪዳንኪ ዲበ መትከፋ ወንስእኒ አስራተ እድ እመሬተ ወልኪ አልፋ እስመ ሃይማኖትየ አንቲ ወዘብየ ተስፋ። ሰላም ለዘባንኪ በወርሃ ተሰዶ ቀዲሙ ምዕራፍ አምላክ ዘኮነ ውስተ ፍኖተ ቁስቋም ጊዜ ድካሙ ማርያም ስመኪ ለዘ ጾረ መልዕልተ ስሙ በዕለተ ኩነኔ ድሃሪት እመያ ስለጠ ደሙ አስራተ ምህረት ንስእዮ አስራተ ኪዳን ንስእዮ መሐሪት እሙ። እንግዲህ የምህረት ኪዳን የሚለው በአንደኛው በቤት በእኛ አስራተ ምህረት እንላለን፣ በማህሌት አስራተ ኪዳን ይላሉ። ተመሳሳይ ነው፣ ትርጉም አይለውጥም። እንግዲህ ያው ጣዕመ ዜማው እንደሰነበተ ነው። ወይም ቅድም ሰላም ለአብን ስላነሳንበት አሁን በዜማ አልመጣም። ሰላም ለክሳድኪ እመቤቴ ለአንገትሽ ሰላምታ ይገባል። አባ ሕርያቆስ ኖረታል። ኦ ድንግል አኮ በተላህዮ ዘልህቂ ከመ አዋልደ ዕብራውያን እለ ያገዝፋ ክሳዶን። አንገታቸው ላይ የሚጠመጥሙት ነገር አለ፣ የሚያስሩት ነገር እንደ spring ነገር አለ አይደል? እዚህ ላይ እና ያ እንትን ይልና spring በተፈጥሮ እየዘርጋ ነው የሚሄድ አይደል? ምክንያቱም ስለሚገፋው ማለት ነው። የአንገታቸውን ልጅ እያለን ለካ እኔ እኮ እያዝ የለም እነ Oldies Club እኛ ጋር ምንድነው ከጎረቤት ስንጣላ ምናምን አንዱ ይመጣና አንተ እንዳትነካው አንገተ ቅጥል እናት አለችው ታሳያለች የሚባል ሰምታችሁ ታውቃላችሁ? በዚህ ዘመንም አለ ሰንብተዋል ማለት ነው። ያን እንግዲህ ምን ይሄን የምነግራችሁ ከ30 ምናምን ዓመት በፊት ሕፃን እያለን ነውና አንገተ ቅጥል ናት። አስቡት አንገት ማስረዘም። ዛሬ አንገተ ረጅም ምንድን ነው ደግሞ ይሄ እንጨት የሚመስል አንገት ይዛ ተብሎ ደግሞ ዛሬ ያሰድባል አይደል? ዛሬ ደግሞ ረጅም አንገት ነው። በዛ ዘመን ግን የውበት መገለጫ ነው። እና አንገታቸው እንደሚያስ እና የእመቤታችን ድንግል ማርያም አይ እንዲያው በአጸደ በአካለ ስጋ እግዚአብሔር ፈቅዶ ለማየት እስኪያበቃን ድረስ ስናመሰግን ረቂቅ ነው ያዩት።
ምን ትመስላለች ብላችሁ ብትጠይቃቸው ቋንቋ ነው የሚያጥራቸው። የእመቤታችንን መልኳን ለመግለጥማ አይደለም፣ ልብሷን ብዙ ጊዜ ልብሷን ለመግለጥ ቋንቋ ሲያጥራቸው ነው። ገብቷችኋል? እንዴት ዋላችሁ? መልኳንማ ተው፣ ምንም ለመግለጥ አይሞክርም። ልብሷን ራሱ ለመግለጥ ሲቸገሩ ነው የምንመለከት። እና ሰላም ለክሳድኪ አለና ዘማይፈደ ዳዊት ተርእዮታ፣ የዳዊትን ግንብ ነው የምትመስል ሲመለከት አንገቴ ሲያዩት የዳዊትን ግንብ ይመስላል አለ። አሁን ዘማይፈደ ዳዊት ብሎ ያለ አነጋገሩ የሰሎሞን ነው፣ ቅዱስ ሰሎሞን ነው። ማይፈደ ዳዊት ማለት የቅዱስ ዳዊት ከዝግባ የተሰራ ቤተ መንግስት ነበር አይደለም? የዛ አጥር ነበረ። በዛ ዘመን እንደ ቅዱስ መቼስ በበጎ በጎ ይመስላታል ነው እንጂ እመቤታችንን አንገት በአጥር መመሰል ምሳሌ ዘይሐጽጽ ነው። ግን በጊዜው ለማድነቅ ከዚያ የተሻለ አማራጭ የለም። ውበትን ለማድነቅ የአንገትን ማማር። ቀጥሎ ምንድን ያለው? ዲበ ተልፊዮስ ጠቢባን ዘአስተናደፉ መሰረታ። ተልፊዮስ ማለት እሷን ነገር ትሰባት ደህና ዋላችሁ። ተልፊዮስ ማለት የቅዱስ ዳዊት ከአጥሩ በር ላይ ዘበኛ ቤት አለ አይደለም? የቅዱስ ዳዊት የተመረጡ ነዋያት የሚቀመጡበት፣ በተለይ ደግሞ ቅዱስ ዳዊት የሚዋጋባቸው የጦር መሳሪያዎች የሚቀመጡበት ስፍራ ምን ይባላል? ተልፊዮስ ይባላል። እና ያቺ እዚያ ላይ ነው ያቺ ግንብ ምሳሌ የተደረገችው። ማይፈደ ዳዊት የምትባለው ያቺ ግንብ ናት። ያቺ ቤት አለች። ለዚያ ነው ዲበ ተልፊዮስ ጠቢባን ዘአስተናደፉ መሰረታ፣ መሰረቷን እሷ ላይ አድርገው የሰሯት ናት። ያን ይመስላል ነው እንግዲህ በአይናችሁ በአይን ለማሳየት ስለማይሆን እንግዲህ በዚህ ዘመን ምሳሌ እንዳልመስለው በዚህ ዘመን ባለ ነገር እመቤታችን መመሰል ደስ አያሰኝም። እንዲህ ብሎ አመሰግናት። ደህና ዋላችሁ። ምን ለማለት እንደፈለገ ነው እንጂ አሁን የቅዱስ ዳዊትን ግንብ ውበቱን በቋንቋ ተናግሬ ምንም አይነት ምስል ላሳያችሁ አልችልም። ለምን? አይናችን ብዙ ቅራቅንቦ ዘመናዊ ሕንፃዎችን ስለሚያውቅ የዛን ውበት ለመግለጥ ለምን መንፈስ ቅዱስ በዳዊት አድሮ ትእዛዝ እየሰጣቸው የተሰራ ነገር ስለሆነ ለየት ያለ ነው፣ ለየት ያለ ነው። አሁን ደብተራ ኦሪት ይባላል፣ የኦሪት ድንኳን ይባላል አይደል? ድንኳን ሲባል ጭንቅላታችሁ ቶሎ የሚመጣው ይሄ የዝኑ ድንኳን ወይ የሰርጉ ድንኳን ስለሆነ እኔ አሁን ስለ ደብተራ ኦሪት እንዴት ብዬ ላስረዳችሁ? ምንም በነገራችሁ ጭንቅላታችሁ ወደ ለመደው ወደ እዝኑ ድንኳን፣ ወደ ንፍሮ መብያ ወይ ወደዛ ወደ ስጋው መብያ ወደ እንትኑ ነው የሚሄደው። ለሁሉም የእመቤታችን አንገት እንዲህ ብላ ማርያም በሊ ውስተ እዝነ ነፍሴ ለናዞታ፣ እመቤቴ በነፍሴ ጆሮ አለ ማለት በእዝነ ልቦና ውስጥ ገብተሽ እመቤቴ ታረጋጊኝ ዘንድ እንዲህ በይ፣ ነፍሴን እንዲህ በያት እስኪ። ለምንት ብዙሃ ትሰርሂ ነፍሰ ገብሬ ማርታ፣ የባሪያ የአገልጋዬ ነፍስ ማርታ ሆይ ለምንድን ነው ብዙ የምትደክሚ? እስመ ኅዳጥ ያክልም ብዙ ሀተታ፣ ብዙ ከማተት ብዙ ከመልፋት ጥቂት ይበቃል። ትናንት ከገባችሁ እየተናገር ያለው ከመሮጥ ብዙ አትሮጥ፣ ትንሽ ሮጥ ብለህ ማንጋጠጥ ነው። ምክንያቱም እዚያ ወንጌል ላይ ያለ አይደለም የቅዱስ ሉቃስ ወንጌል ምዕራፍ 10 ላይ ቅድስት ማርታ በጎ እንደሰራች አስባ በጣም ብዙ ደከመች። ጌታ ምን አላት? ማርታ ማርታ ትሰሪ ብዙሃ፣ እንዴ ደከምሽ በጣም ህዳጥ ያክል አለ፣ ጥቂት ይበቃል አለ። እና ለምንድን ነው ይህንን ያለ አባ ዘመለኮት ማለት አንዱን ሲይዘው አንዱን ሲለቀው ነው ይችላል አይደለም? እኛ የዚህ ዘመን ክርስትና እንደዚህ አይደለም። የሆነ ነገር እንጀምራለን፣ ትንሽ እንሞክረውና ደግሞ ሌላ አዲስ ደግሞ የሆነ ነገር ራሱ አገልግሎት አንዱ ሰንበት ትምህርት ቤት አንዱ ይሄዳል። ሰንበት ትምህርት ቤት ትንሽ ቆይ ይሰለቸዋል፣ ደግሞ ሌላ ሰንበት ትምህርት ቤት ይቀይራል፣ ወይ የሆነ ነገር ወይ አገልግሎት ክፍል ይቀይራል። እኔ ገርመኛል። አንዱ ቦታ የማትቀመጥ በቃ የዛሬ ሳምንት ነው 2 ሳምንት የነገርኳችሁ አለ አይደለም? ባትህን አትልቀቅ። ባትህን ባለመልቀቅ ብቻ ምንም በጎ ስራ ባይኖር እንኳን አባ እንጦንስ ከደረሱበት ትደርሳለህ ብለውታል። እዚያው ጽና እስኪ 49 ቦታ አትሂድ። አንዱ ልጅ መንበረ መንግስት አገልግሎት እያለን ልደታ ሰንበት ትምህርት ቤት ቀየረ። ጠርቼ ትልቅ ነው እኮ እኛ እስከ መግባታችን በፊት ሁሉ የነበረ ነው። አሁን ጥፋትህ ሀ ብሎ ጀመረ። እንዴ ወደ አገልግሎት ግን ሄድኩኝ፣ ያም ቤተክርስቲያን ያም ቤተክርስቲያን አለ። እሱ የሚገባ በኋላ ስጠፋ ነው። ጥፋት አሁን ጀመረ። የሚገርማችሁ አሁን ቤተክርስቲያን ይመጣል፣ ይቆርባል፣ ምናምን ያላል። ግን ጥሩ አማርኛ ልንገራችሁ፣ ልጁ የካድሬ ህይወት ነው የሚኖረው። ካድሬ ማለት ነው በእኛ ዘመን ትርጉሙ ይገባችኋል አይደል? እስራኤላውያን ሰውን በጣም በጣም የመጨረሻ አድርገው ሲያዩት ምንድን ነው የሚሉት? ቀራጭ ነው አይደል? ይኩን ከመ አረማዊ መጸባህ አይደል የሚባለው? እንደዚህ አይነት ኑሮ ነው። በነገራችሁ ላይ ስለቆረብክ ክርስቲያን ማለት አይደለም። ስለዘመርክ ስላስቀደስክ አይደለም ክርስትና። የክርስትናውን መሰረት ከለቀቅከው በኋላ ብትቆርብ እሱ የገሃነመ እሳትን በደንብ የሚያጋግም ነው የሚሆነው። መሰረቱን አንልቀቅ። ለሁሉም ከመሮጥ ማንጋጠጥ ያልነው ይቺ ቅድስት እናት ቅድስት ማርታ ስራዋ መልካም ነበረ። ነገር ግን ከጌታ ፊት ጥቂት ሰርቶ ማስባረክ ነው። አንዱን መያዝ አንዱን መልቀቅ፣ ወይም ደግሞ ሰውነት እየሰለቸ እየተሰቀቅን የግዴታ ስራ የሚባል እንደዛ። ታዲያ ምን አለ? እንዲሁ ብዙ ከምደክም ከምወጣ ከምወርድ በቃ እንዲህ በይኝ ለምንት ብዙ አትሰሪ ነፍሰ ገብሬ ማለት አስመዳት ያክል ምጽዋተታ ነው። የቅድስት ማርታን በረከት ያሳድርብን። እንዲያው ለማስተማሪያ ላድርገው ብዬ ነው እንጂ አመስግነን ማለፍ ነበረብን። ሰላም ለመታክፍትኪ። መትከፍ ምንድን ነው? ደህና ዋላችሁ? ኧረ እንዴት ዋላችሁ? ምንድን ነው ትከሻ? በታሪክም አሁንም እዚህ ትከሻ ምን ማኖሪያ ነው? ማረጋድ እመቤታችን ስዕል አድኖ ይታያችኋል። ከኋላ ጊዜ እመቤታችን ስዕል ሲሳል ትከሻዋ ላይ ምን አለ? ኮከብ አለ አይደል? አንደኛው ኮከብ ይሰርቅ ያዕቆብ ያለው ትንቢቱ እንደደረሰ እንደተፈጸመ ለማጠየቅ ነው። ሁለተኛ የድንግልና ምልክት ነው። የድንግልና ምልክት ነው። እና እንዲያውም አንዳንዶች ሲተረጉሙ ምን ይላሉ? ግንባሯ ላይ ድንግል በህሊናኪ፣ ትከሻዋ ላይ ወድንግል በስጋኪ። ሶስተኛ ያለው ደግሞ በኢትዮጵያውያን አሳሳል ድንግል በክሌ ብቻ ሰው ድንግል በሳልስ እንዲሉ በሶስት ወገን ድንግል በሶስት ወገን ማለት ከሐልዮም ከነቢብም ከገቢርም ኃጢአት ድንግል ማለት ንጽሕት ስለሆነች እመቤታችን ድንግል ማርያም። ሰላም ለመታክፍትኪ ለትከሻዎች ሰላምታ ይገባል። ሰላምታ የምናቀርብለት ጌታን ስታዝለው ማዘያው ያረፈበት ስፍራ አይደል? ጌታ በእጆቹ የሚነካው እንደ ዛሬ ልጅ መቼም ጌታ ጠጉር አይጨመድድም። የዛሬ ልጅ ጠጉር መቀደም አንዲት ትቆነጥጠዋለች። ምን አረገሽ ብዬ ስላት ይኸው ጠጉሬን እየነጨኛል። አይ ሸፍኚው እንጂ ታዲያ በስርዓት እንዳይነጭ ገልጠሽ ስራ አጥሰሽ እኮ መንፈስ ቅዱስ ይሆናል እኮ ይሄን ጊዜ የሚያስነጭሽ። ታዲያ ንጫት እያለ ሕፃኑ በል ያዝ እሰራ ጠቅልዋ እሰሪው በሻሽ እሱን መቆንጠጥ ግን አሁን ለእናንተ ነው። እሷ ጋር ሆኜ ትዝ አላለኝም። አሁን ነው ትዝ ያለኝ። እዚያማ ሆኜ ባላፊ አግዳሚው እንዴ በምኑ ትዝ ይለኛል። ለሁሉም ሰላም ለመታክፍት ግዝአነ በረከት ለተወክፋ አለ። የነፃነትን በረከት ለተቀበሉ ትከሻዎች ሰላምታ ምስጋና ይገባል። እምቅኔ መርገሞ ዘለፋ ከመርገም ሸክም ዘለፋ አለ። ሰው ኃጢአት ሰርቶ በእግዚአብሔር ዘንድ ከሚደርስበት ሁሉ ነፃ የሆነ በረከትን የተሸከመ ነው። ማርያም ጹርኒ ለጽድቀ ኪዳንኪ ዲበ መትከፋ። ታዲያ እንዲማ ከሆነ እመቤቴ ተሸከሚ በኪዳንሽ። የምትሸከሚ ግን በምንሽ ትከሻ ነው አለ? በቃል ኪዳንሽ ትከሻ ተሸከሚኝ። ወንስኒ አስራተ እድ አለ። እኔን ደግሞ አስራት ውሰጂ፣ አስራት እኔን እመሬተ ወልድኪ አልፋ ልጅሽ መንጋ ብሎ ከሰባሰባቸው ከክርስቲያኖች ሁሉ እኔን ውሰጂ። አንተም እኔን በል እኔም እኔን እላለሁ አይደል? እኔን አስራት ውሰጂ። እስመ ሃይማኖቴ አንቲ፣ ለምን እንዲህ ትለኛለህ? እኔን ብቻ ውሰጂ እማምን በአንቺ ነው። ወዘብዬ ተስፋ፣ ተስፋዬም አንቺ ነሽ፣ ተስፋ ማረገው ማለቱ ነው። ሰላም ለዘባንኪ ምንድን ነው? ለጀርባሽ ጌታን የተሸከመ ምን ይላል? በወራተ ሰዶ ቀዲሙ ጥንቱኑ ስደት በተደረገበት ወራት ምዕራፍ አምላክ ዘኮነ የጌታ ማረፊያ ሆኗልና ውስተ ፍኖተ ቁስቋም ጊዜ ድካሙ፣ ወደ ቁስቋም በምትሄዱ ጊዜ ሲደክመው ጀርባሽ ማረፊያ ሆኗል። አስባችሁታል? ጌታ ትከሻዋ ላይ ሆኖ ስንት ሰዓት ተኝቶ ይሆን? በመለኮቱ እንቅልፍ የሌለበት ለቅዱስ ጴጥሮስ በመሃል እጁ ዓለምን ይዞ ያሳየ ጌታ ለዚያ ነው። ቀጥሎ ምን አለ?
ማርያም ስመኪ ለዘጾረ መልዕልተ ስሙ፣ እመቤቴ ስምሽን ከስሙ ጋር አንድ አድርጎ ለያዘ ሰው አለ። ይህ እኮ ነው እንግዲህ ገብረ ማርያም፣ ወለተ ማርያም፣ አጸደ ማርያም መባል ጥቅሙ እሱ ነው። ስምሽን ከስሙ ጋር አንድ አድርጎ የያዘ መቼስ የያዘ በዕለተ ኩነኔ ድኃሪት እምያስለጠ ደሙ፣ በዚያች በፍርድ ቀን የከፈለው ዋጋ ያፈሰሰው ደም ባይኖር ከእግዚአብሔር ዘንድ ዋጋ ለመጠየቅ ችግር አይደለም። መልካ ገብረ መንፈስ ቅዱስ ገብረ መንፈስ ቅዱስ ባኒ እምሰዓተ በቀል ወተቀይሞ፣ በቀል በሚገለጥበት በዚያ ሰዓት አባቴ ገብረ መንፈስ ቅዱስ ሸፍነ። ለምን ቅድመ ገጸ ክርስቶስ ፈጣሪ ሶበ ያዘክር ቀዊሞ ሰማዕት ደሞ ወጻድቅ ጾሞ፣ ሰማዕታት ደማቸውን ጻድቃን ጾማቸውን ይዘው ሲሄዱ እኛ ምን ይዘን ነው የምንሄደው? ያን ጊዜ ምን አለ? በዕለተ ኩነኔ ድኃሪት እመያ ስለጠደሙ፣ ስምሽን ገንዘብ ያደረገ ሰው ቁም ነገር ባይኖር ያፈሰሰው ደም ባይኖር የእርሱ ደም ዋጋ ባይኖረው አስራተ ምሕረት አስራተ ኪዳን ንስእዩ መሐሪትሙ፣ የክርስቶስ እናቱ ምሕረት ልማድሽ የሆነ በኪዳንሽ አስራት አድርግሽ ውሰጂው፣ ማለትም በቃል ኪዳንሽ አስምሪው እንደማለት ነው። የእግዚአብሔር ቸርነቱ የእመቤታችን ጣዕሟ ፍቅሯ የንጹሐን ሁሉ በረከታቸው ይደርብን ይደርብን። አጭር አንድ ተአምር ልንገራችሁና እንደ እግዚአብሔር ፈቃድ እንጨርሳለን ማለት ነው። ሮሚ የምትባል ከተማ ታውቃላችሁ አይደል? ሮም ጣሊያን። የሚገርማችሁ ነገር ብዙ ትዝ አይለኝም እንዲሁ ቅዱስ ጴጥሮስና ቅዱስ ጳውሎስን ሳስብ ካልሆነ በቀር። እና ባለፈው ሰሞን በዚያ ነበር ያለፍን በጎዳናው ስንሄድና እና እዛ ወርደን ነበርና አይ እንደ አንድ ቀን በሰጡን እንደው ሄደን አንዳንድ ነገር በተሳለምን ብለን ነበር። የለም ተነስ ተነስ ተባለ፣ ተሄደ። ግን ከሮም የምትበልጥ ሀገር ስላለችን ችግር የለውም። ሮም እንደ ዛሬ መናፍቃን መፈንጫ ሳትሆን ብዙ ቅዱሳንን ወልዳለች። እና በጥንቱ ዘመን የእመቤታችን ቤተክርስቲያን እዚያ ከተማ ላይ ነበረች። እና እዚያ ሀገር ላይ አንዲት ድሃ ሴት አለች። ሁለት እግሯ አይሰራም። በደዌ ምክንያት ከጥቅም ውጭ ሆነ። ሐኪምም አላድና ማለት ጠቢባንም አላድኗት አሉ፣ ከጥቅም ውጭ ሆነ። እና ተስፋ ስታጣ ቤተሰቦቿን አንድ ነገር ለመነቻቸው። ወደ እመቤታችን ቤተክርስቲያን ውሰዱኝ ብላ ለመነቻቸው። በብዙ ነገር ሰልችቷቸዋል። እዛ ወስዶ መጣል ይሻላል። እዛ ወሰዷትና የት እናድርግ ሲሉ ከውስጥ አስገቡኝ አለች። ከውስጥ አስገቧት። የቤተክርስቲያኑ ጠባቂ በረኛው፣ ወይም በዚህ ዘመን አነጋገር ዘበኛው ማለት ገበዙ ቆልፎባት ሄደ። ግን ቆልፎ ሲወጣ አይቷታል። ምን ሆነሽ ነው አላት። አይ እንደዚህ እንደዚህ ነው ልለምን መጥቼ እመቤታችንን ያው ድንቅ የምታደርግ ናትና ብላ ተለሽ ይቅናሽ ብሎ ወጥቶ ሄደ። ማታ ጀምራ ትጸልያለች። እንቅልፍ የለም። ዛሬ አሁን ሰሞኑን እዚህ የምታድሩ ስትዘምሩ ምናምን ሰማችኋለሁ። ጥሩ ነው፣ በርቱ። ሰዓታት የምታደርሱ በርቱ። አይ መታደላችሁ፣ እኛ እዚህ ተኝተን ስናንኮራፋ እዚህ በቤተክርስቲያን ውስጥ ነው አንዱ ቁሞ አንዱ ተኝቶ። መቼስ ግን ያው ስለምትራራ እናንተን ባርካ ስታልፍ መቼም አትተወንም፣ ትመጣለች። ችግር የለውም። እንደተኛንም ቢሆን መቼም አይቀርም። መቼም በቤቱ የሚተኛው እዚህ የሚተኛው ይሻላል ብለን ነው። ኋላ የሚገርማችሁ ነገር ከዛ ቤተ ክርስቲያን እዛም ብቻ ሳይሆን ብዙ ቦታ ነው። እዛ ቤተ ክርስቲያን አንድ ነገር አለ፣ ቅዱሳን ብቻ ነው የሚያውቁት። ሌሊት 6 ሰዓት ላይ እመቤታችን ትወርድና 3 ጊዜ ዞር ዞር ብላ ያለውን ነገር አይታ ታደርጋለች። እና ከዳር ከቤተክርስቲያኑ ከዚህ ወደ ቅድስቱ ወዲያ ዳር ወደ ቅኔ ማኅሌቱ ዳር ቁጭ ብላ ትጸልያለች። እግሯ ጠፍጥፍ ብሎ የለም። እና እመቤታችን ስትወርድ አየቻት። ባይነ ስጋ ነው። ስትዞር እሷ ካለችበት ስትደርስ እመቤታችን ዞር ብላ አየቻት። አንቺ ምን ሆነሽ ነው? እመቤቴ አሞኝ። ምንሽን ነው ያመመሽ? እግሬን። እና ምንድን ነው የምትፈልጊ? እግሬን እንድታድኝኝ። ነይ እስኪ ወደ እኔ። ብድግ ብላ ሄደች። አላወቀችም እኮ መዳኗን። ወደ እሷ ስትሄድ ድስስ አድርጋ ባርካት ተሰወረቻት። ጠዋት ሲመጡ ካህናቱ ቆማ ትጸልያለች። አሁን አስቡት፣ ነይ እስኪ ነው በቃ እንደዚያ ብላ አድናት። ታምሯን ስትነግር ኑሯ ኋላም ለርስቱ አብቅታታለች። እመቤታችን ድንግል ያው እምነት ጥሩ ነው። እውነት እምነታችን በዚህ ዘመን በጣም እያጣን የመጣነው ነገር ቅንነት፣ እምነትና ፍቅር እያጣን ነውና እንደው መድኃኔዓለም ሐዋርያት ምን ብሎታል? ወስከነ ሃይማኖተ፣ ሃይማኖት እምነት ጨምርልን ብለውናልና በእውነት እንዲያው መድኃኔዓለም የአባቶቻችን የፍጹማንን እምነት በቸርነቱ ያድለን። የእመቤታችን ጣዕሟን ፍቅሯን ያሳድርብን። ከንጹሐንን በረከት ያሳድርብን። ነገ አላዛርን እንደው እንድናከብረው ካህኑ አላዛር ቅድም ስንክሳር የሰማችሁትን ከሰባት ልጆቹና ከሚስቱ ሰሎሜ ጋር ነገ ዳጋ እስጢፋኖስ ታውቆ የለ? ዳጋ እስጢፋኖስ የዛ ገዳም መስራች ጻድቁ አቡነ ሂሩተ አምላክ ዓመታዊ በዓላቸው ነው። እንደገና ደግሞ ከደብረ ሊባኖስ ከስምንቱ ቅዱሳን አንዱ አቡነ ዮሐንስ ዘስውር ዓመታዊ በዓላቸው ነው እና እነዚህ ቅዱሳን ስላሉ እናስባቸው። ቸሩ መድኃኔዓለም ከንጹሐን በረከት ያሳትፈን፣ ብርሃነ ትንሣኤዋንም ይግለጥልን። ከሙያና በጎ አድራጎት ክፍል ያው ቅዱስ ዮሐንስ ወንጌላዊ ዘርፍ አለ አይደል? እዚህ አገልግሎት ሰለስቱ ምዕት ውስጥ እና ልብስ የሌላቸው ወገኖቻችን ይታወቃል። መቼስ ሕፃናትም ትልልቆችም አሉ እና ነሐሴ 13 እና 16 ልብስ ለማደል ታስቧል እና ትርፍ ያላችሁ ከነገ ጀምሮ መምጣት ትችላላችሁ። ትርፍ ያላችሁ የምንለው ለማለቱ ያክል ነው እንጂ የሌለው የለም። እኔም ሁላችሁም ትርፍ አለን። ያው ትርፍ ያላችሁ ማለት ትርፍ ሆኖ የሚሰማችሁ ለማለት ነው። ትርፍ የሌለው የለም እዚህ ውስጥ 99.8 9% አላችሁ፣ ትርፍ አለን፣ እናውቀዋለን። ግን ትርፍ ሆኖ ከተሰማችሁ ማለት መንፈስ ቅዱስ አንድ ሰው ሲጠጋው ትርፉ ይታየዋል፣ አሊያ አይታየውም። 17 ቀሚስ አስቀምጣ ቀሚስ አጣው ስትል ለነበረችው ሴት ማለት ነው። ነግሬያችሁ የለ እንዲሁ እኮ የረባ ቀሚስ የለኝ ብላ 17 ቀሚስ የተቀደደ አንድም የለም። እና እንግዲህ ልባችሁ ከተነሳሳ ከነገ ጀምሮ እስከ 12 እስከ 15 እስከ 12 ብታመጡት የደብረ ታቦር፣ እስከ 15 ብታመጡት የኪዳነ ምሕረት ይሰጣል። እና ይህንን የቅዱስ ዮሐንስ ወንጌላዊ የአገልግሎት ዘርፍ አደራ ይላችኋል ማለት ነው። ስብሐት ለእግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር ዕፀ ሳህል አሜን። ለምስጋና እንነሳ።
ወእስረነ በኃይለ መላእክቲከ ወትረ በኩሉ ጊዜ ወበኩሉ ሰዓት በኃይለ መስቀልከ ርድአነ ወበዕፀ መስቀልከ ቤዝወነ በእንተ አብርሃም ፍቁርከ ወበእንተ ይስሐቅ ቁልኤከ ወበእንተ እስራኤል ቅዱስከ። ተዘከር እግዚኦ ኪዳነከ ፍጡነ ፈኑ ሣህለከ መሐር ኪያነ ዘፈጠርከ ስረይ ኃጢአተ ሕዝብከ ወመሐር ተግባረከ እግዚኦ ታጥፍአነ አሰለከ በእንተ ማርያም ወላዲትከ ወበእንተ ዮሐንስ መጥምቅከ ወበእንተ ኩሎሙ ቅዱሳኒከ ርድአነ ወትረ በኃይለ መስቀልከ አስተሐፍረነ እግዚኦ በቅድሜከ እግዝእትነ ነጽሪ ኀቤነ ጸልዪ ለነ ለደቂቅኪ ወአድኅነነ እምኩሉ ምንዳቤ ወሐዘን መዓርተ ምስሌነ ወሌሊተ ማእከሌነ አንተ እግዚኦ ኢትርሐቅ እምኔነ ሀሉ ምስሌነ ረዳኤ ኩነነ ኢትግድፈነ ወኢትመንነነ
ለመንፈስ ቅዱስ። ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ። ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ። ስብሐት ለእግዝእትነ ማርያም ድንግል ወላዲተ አምላክ። ስብሐት ለመስቀለ እግዚእነ ኢየሱስ ክርስቶስ። ክርስቶስ በምሕረቱ ይዘከረነ፣ አመ ዳግም ምጽአቱ ኢያስተኀፍረነ፣ ለሰብሖተ ስሙ ያንቅሐነ፣ ወበአምልኮቱ ያጽንዓነ። እግዝእትነ ማርያም አዕርጊ ጸሎተነ ወአስተስርዪ ኩሎ ኃጢአተነ ቅድመ መንበሩ ለእግዚእነ። ለዘአብልዐነ ዘንተ ኅብስተ ወለዘአስተየነ ዘንተ ጽዋዐ ወለዘሠርዐ ለነ ሲሳየነ ወአራዘነ ወለዘተዐገሠ ለነ ኩሎ ኃጢአተነ ወለዘወሀበነ ሥጋሁ ቅዱሰ ወደሞ ክቡረ ወለዘአብጽሐነ እስከ ዛቲ ሰዓት። ለእግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር ይትአኰት ወይሰገድ ስግደት ወትረ በኩሉ ጊዜ በኩሉ ሰዓት። ሰላም ለኪ እንዘ ንሰግድ ለኪ ንግሥተ ማርያም ለነስተበቍዕ ማርያም ተማኅፀንኪ ወንታናመኪ ማይበረን የሆነ ጸሎተ እግዝእትነ ማርያም ድንግል ወላዲተ አምላክ ታቤኑ ሲሉ እግዚአብሔር ትታሰይ መንፈሴ መምላኪ መድኃኔ እስመ ማላመቱ እስመ ገብረ ሊተ ኃይለ ዐቢያተ ቅዱስ ስሙ። ሣህሉኒ ለትውልደ ትውልድ እለ ይፈርህዎ። ግብረ ለቢል ለልቦሙ ወነሥቶሙ ላዕሌነ መናብርቲሆሙ አይቤሆሙ ለተጸነስከሙ በረከቱ ለርባን ወፈኖሙ ራቆሙ ለወረን ተወክፎ ይቤሎሙ ለአበዊነ ለአብርሃም ወለዘርኡ እስከ ለዓለም።
ለአበዊነ ለአብርሃም ለአባ ሕርያቆስ ለበርኤሰ የተለመነች እመቤታችን ለእኛም ትለመነን። ከልጇ ወዳጇ ማልዳ ታማልደን፣ መዓቱን በምሕረት ቁጣውን በትዕግስት ይላክልን። ለሰብሖተ ስሙ ለገቢረ ፈቃዱ ያንቃን። ለመምህራችን ቃለ ሕይወት ያሰማልን። የአገልግሎት ዘመናቸውን ይባርክልን። ከሩቅም ከቅርብም መጥተን ቃሉን እንድንሰማ የፈቀደልን ፈጣሪ የተመሰገነ ይሁን። ሱባኤያችን በሰላም ያስፈጽመን። በጸሎታችሁ አትርሱን ያሉን ወገኖቻችን አይርሳብን። ሀገራችን ሰላም ያድርግልን። ሰላም የዋለ ሰላም ያሳድረን። ለወንድማችን ዝማሬ መላእክት ያሰማልን። አቡነ ዘበሰማያት።
በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ፣ ድንግል በሕሊናኪ ወድንግል በሥጋኪ፣ እመ እግዚአብሔር ጸባኦት ሰላም ለኪ፣ ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ፣ ሰአሊ ለነ ምሕረተ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ
ማይሰራ ኃጢአት እግዚአብሔር ይፍታ።
ይፍታ።